ዮአዳን ክፍል 52 ተለቀቀ። አቶ ግሩም ሞተ። ገነትም በጣም አዘነች። ልጃቸው ማህሌትም አባቴ እኮ አስፈልገ ይሆናል፣ እኔ ልጁን ናፍቄው ይሆናል፣ እህል አምሮት ይሆን፣ ውሃ ጠምቶት ይሆን፣ ምን ተካጅሎ ይሆን? የሚሞት ሰው ብዙ ነገሮች ያስፈልጉታል ይለኝ ነበር እና አባቴ በሰዓቱ ህይወቱ ሲያልፍ በጎኑ አልነበርኩም፣ ምን አምሮት ይሆን ብላ እንግዲህ ስቅስቅ ብላ ታለቅሳለች፣ እያለቀሰች ትገኛለች። ተንኮሏንም ከእናቷ የወረሰች ይመስላል። የዋዲያንም ቤት የእናትና አባቴን ሊያስመልስልኝ ይችላል ያለችውን document አገኘች። እንግዲህ ይህ እንዲህ እንዲህ እያለ የዋዲያን እዚህ ደርሷል። ተንኮለኞች የሚጋለጡበት የተገፉ እንግዲህ ጊዜ የሚያገኙበት ይመስላል። ሰላም ጤና ይስጥልን። ውድና የተወደዳችሁ የኛ የሹካ ማንኪያ ውድ ቤተሰቦች እንዴት አላችሁልን? እኛ አለን። እንግዲህ የዘወትር የሹካዬ ማንኪያ የድንቃ ድንቅ ዘገባዎች ወደ እናንተ የሚደርሱ ይሆናል። ሳትርቁ ጠብቁ እያልን እንግዲህ አቶ ግርም ሞተዋል። የህመማቸውም የሞታቸውም የመሞታቸውም ምክንያቷ ሰበቧ እንግዲህ ውዷ ባለቤታቸው ናት። ምክንያቱም እሱ ከቤተሰቧ ደብቃ በውስጣ ውስጥ የምትሄደው ነገር የክፋት ጥግ እንግዲህ ወዲያ ከሀገር ልትወጣ ባለችበት አገር ለቃ ልትወጣ ባለች ልጇንም ቤተሰቧንም ባሏንም ትታ ልትወጣ ባለችበት ጊዜ ነው እንግዲህ እንዲህ አይነት ዱብድ ሀዘን የወረደው። እናቶ ግሩም እንግዲህ ሄዱ። ልጃቸውም አባዬ ምን አስፈልጎ ይሆን? በሰዓቱ እኔ እኮ ከጎንህ አልነበርኩም ነበር። እኔ ልጅህ ናፍቄ ይሆን? እኔ ልጅህን ማየት ከጅለህ አላገኘኸኝ ይሆን? በቃ እያለች ነው የለቅሶን ጥግ። በዛም ላይ ደግሞ እነ ዮአዳንና ማህሌቷ ረዳቷ አጋዧ ጥየቃ ሊሄዱ ባለበት ሰዓት ነው እንግዲህ እረፍቱ የተሰማውና ቤተሰቡ በጣም በጣም አዝኗል። እንግዲህ ሂሩትም ምንት ሊሆን ሂሩትም አለም በቃ ጨለማ ጨልሞባታል ማለት ነው። እንግዲህ አንዳንዴ ሁለት ነገሮችን መምረጥ ከአንዱም ሊያሳጣን ይችላል እና ሁለት ወዶ አይሆንም የሚባለው አባባላችን እንግዲህ ይህን ይመስላል። በተለይ በትዳር ህይወታችን በትዳር አጋራችን ብዙ ድብቅ መሆን ብዙ ዋጋ ሊያስከፍል ይችላል እና እስከ ዛሬ እንግዲህ ያው ክፋቷን የክፋት ጥግ መሰሪነቷን ባይታወቅባትም እንደዛ አምሮባት ወይዘሮ ሂሩ ስትኖርበት የነበረው ባሏ ውድ ባለቤቷ ግሩሟ ከጎኗ ስለነበረ ከስንት ነገር ላይ ያነሳት ባሏ ከጎኗ ስለነበረ ነበር አገርም ለቃ ልትወጣ የነበረው መንገዶች እየታዩት የነበረው። አሁን ግን ግሩሜ ላይ መለስ ሄዷል ሲባል እንኳን ከሀገር መውጣቱ አይደለም ቀርቶ መላ ሁሉ ጠፍቶባታል። ለነገሩ እሷ መላ አታጣም። ያው ለጊዜው እጅግ በጣም አዘነች፣ በጣም ተሰበረች። ግሩሜ እንዲህ አታረግም፣ ይሄንም አልታረግ አችልም፣ ቃላችንን አጥፈ ብቻዬን ጥለኝ አትሄድም እያለች ነው። እሱ ግን ሄዷል ሄዷል። እሷ ግን እንደዛ እያለች ነው። በቃ ከዚህ በኋላ ምንም ነገር አያጓጓኝም አይነት ነገር ተስፋ የቆረጠችም ትመስላለች ወይዘሮ ሂሩት። እንግዲህ ወይዘሮ ሂሩት እኔ እስከሚመስለኝ ድረስ በቃ የእሱ የእውነት ክፉም እየመሰለች ነው አሁን አሁን ላይ የእውነት እንግዲህ እነ ሀረግም ላይ የምትጫወተው character እዚህም ላይ ያለው character የክፉ ክፉ ክፉ የክፋቶቹን ሁሉ ጥግ የሆነውን ነው እየተጫወተች ያለችው እና ወይዘሮ ሂሩት እንግዲህ አዲያንም document ቷን ይዛለች። እናትና አባቴን ቤት ሊያስመልስልኝ ይችላል ያለችውን document በእጇ ይዛለች፣ አግኝታለች ማለት ነው። እና እህት ደግሞ ልጅም እንግዲህ የእናቷን ክፋት የወረሰች ይመስላል። አሁን ጊዜው የይዋዳን ተራ ነው። እንግዲህ ስለ ድራማው ይሄን ካልን ዘንድ እናንተስ ምን ተማራችሁበት? ከይዋዳን እናንተስ ምን ተማራችሁ? እኔ የተማርኩበት ነገር ቢሆን ክፋት ለማንም ተንኮል ለማንም አይጠቅምም። ዞሮ ዞሮ ራስን ነው የሚጥለው። የሰው ፈላጊ የራሱን ያጣል የሚባል አይነት የሰው የሚፈልግ ሰው የራሱንም ሳይጠቀምበት ጥሎት እንደሚሄድ ያ ነው። መልካም መሆን ለራስ ነው፣ መልካምነት ለራስ ነው የሚለውን ነገር ተምሬበታለሁ። እናንተስ ምን ተማራችሁበት?